ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም።
ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሂዱ ንገሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከእንቅልፍ እንደሚነቃ ተነሣ።
ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
እግዚአብሔር ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተወው እንደ ኃያል ሰው ጠላቶቹንም በኋላው ገደለ። መዝሙር 77 ቁጥር 65። እስራኤላውያን አምላካቸው እግዚአብሔር ፈርዖንን ከነሰራዊቱ በባሕረ ኤርትራ አስጥሞ ከባርነት ነፃ ካወጣቸው በኋላ በምድረ በዳ እንደ በጎች እየመራ ርስቱን በገመድ ካካፈላቸው በኋላ ያደረገውን ረስተው አሳዘኑት፣ አስቆጡት፣ ምክሩንም አልጠበቁም። እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ተገለበጡ። በኮረብታ መስገጃዎችም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልን እጅግ ናቀ፣ የሴሎምን ማደሪያ ተዋት። መዝሙር 77 ቁጥር 57። በሕዝቡ ላይ አድሮ በጠላት እጅ እንዲወድቁ አደረገ። በዚህ ቁጣ የተነሳ ርስቱን ቸል አላቸው፣ ጎልማሶቻቸውን እሳት በላቸው። ካህናቶቻቸው በሰይፍ ሲወድቁ ያለቀሰ የለም። ለቅሶ በሁሉም ቤት ነበርና አጽናኝ ለመሆን የሚችል ማንም አልነበረም። ከዚህ በኋላ ግን ለፍጥረቱ የሚራራ አምላክ በምርኮ የወደቁትን ሕዝቡን አሰበ። እግዚአብሔር ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹንም በኋላው መታ፣ የዘላለም ሐሳርን ሰጣቸው። መድኃኔ ዓለም ክርስቶስ እግዚአብሔር ነው። ከሦስቱ አካል አንዱ ወልድ እግዚአብሔር ነው። ከዚህም የተነሳ እግዚአብሔር የሚለው ስም በተናጠል በአንድነትም ለአብ፣ ለወልድ፣ ለመንፈስ ቅዱስ ይነገራል። ሐዋርያዊው ቅዱስ አትናቴዎስ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እላለሁ ብሏል። በመጽሐፍ ቅዱስም ቃል እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ በሚሉትና በሌሎችም ጥቅሶች ኢየሱስ ክርስቶስ እግዚአብሔር እንደሆነ እንረዳለን። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን የሚለው የመጽሐፍ ቃል ሲተረጎም እግዚአብሔርነቱ እግዚአብሔር መሆኑ መለኮትነቱ ከሙታን እንዳስነሳው ተብሎ ነው። ሮሜ 10 ቁጥር 9። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመጥራት እግዚአብሔር ብሎ መጥራት በኦርቶዶክሳውያን ዘንድ የተለመደና የታወቀ ነገር ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ በሚለው ኃይለ ቃል ወልደ አብ ወልደ ማርያም ክርስቶስ እግዚአብሔር ተብሎ ተጠርቷል። ትንሣኤ ከእንቅልፍ እንደመነሳት። በዚህ የቅዱስ ዳዊት ትንቢት የጌታችን ሞት በእንቅልፍ የተመሰለ ሲሆን ትንሣኤው ደግሞ ከእንቅልፍ በመንቃት ተመስሏል። በእርግጥም ሞት በመጽሐፍ ቅዱስ በእንቅልፍ ይመሰላል። ራሱ ጌታችን አልዓዛር በሞተ ጊዜ ወዳጃችን አልዓዛር ተኝቷል፣ ከእንቅልፍ ላስነሳው ሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ አላቸው። ዮሐንስ 11 ቁጥር 13። ቅዱስ ጳውሎስም ስለ ሞቱ ሰዎች ለመናገር ሲል አንቀላፍተው ስላሉቱ ብሏል። በመጽሐፍ ቅዱስ በብዙ ቦታዎች አንድ ሰው ሞተ ከማለት ይልቅ አንቀላፋ የሚለው አገላለጽ የተለመደ ነው። በዚህ አነጋገር ሲሞቱ አንቀላፉ ተብሎ የተጻፈላቸው ነገሥታትና መሳፍንት በብሉይ ኪዳን ከ30 በላይ ናቸው። በአዲስ ኪዳንም ቅዱስ ሉቃስ የሊቀ ዲያቆናት እስጢፋኖስን ሞት ሲዘግብ ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ ሲል ገልጾታል። የሐዋርያት ሥራ ምዕራፍ 7 ቁጥር 8። እንቅልፍ ከሰው ልጅ ቁጥጥር ውጭ የሆነ ሂደት ነው። ሰው መተኛትም አለመተኛትም በእርሱ ቁጥጥር አይደለም። መተኛት ፈልገው እንቅልፍ አጥተው የሚሰቃዩ ሰዎች እንዳሉ ሁሉ እንቅልፍ በዝቶባቸው በፈለጉት ጊዜ ለመነሳት የሚቸገሩም አሉ። የሚያስተኛም የሚያነቃም እግዚአብሔር ነው። ለሚሻው እስከ 66 ዓመታት እንቅልፍ ሲሰጥ አይተናል። በተቃራኒው እንቅልፍ በዓይናቸው እንዳይዞር ያደረጋቸውም አሉ። እኔ ተኛሁ አንቀላፋውም፣ እግዚአብሔር ደግፎኛልና ነቃሁ እንዲል መዝሙር 3 ቁጥር 5። እንዲሁም ሞት በእግዚአብሔር ሥልጣን ያለ ነው። ሰው ተኝቶ ሳይነሳ እንደማይቀር በእንቅልፍ የተመሰለው ሞትም ትንሣኤ ያለበት ነው። ተኝተን እንደማንቀር ሞተንም አንቀርም። የጌታችን ሞት ደግሞ ከሰው ልጆች ሁሉ ሞት በላይ እንደ ሰመመን እንቅልፍ የሚቆጠር ነው። ምክንያቱም ጌታችን በሥጋ ቢሞትም በመለኮቱ ግን ንቁህ ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል እንዲል መጽሐፍ መኃልየ ምዕራፍ 5 ቁጥር 2። ጌታችን በሥጋው ሲሞት በመለኮቱ ግን ሕያው ነበር። ለዚህም ነው በዕለተ ዓርብ በበዓለ ስቅለት ኦ ዘጥዕመ ሞተ በሥጋ፣ በሥጋ ሞትን የቀመስከው ሆይ እያልን የምንሰግደው። ቅዱስ ጴጥሮስም በሥጋ ሞተ በመንፈስ ግን ሕያው ሆነ ሲል ተናግሯል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። የጌታችን ሞቱ በእንቅልፍ እንደሚመሰል በሚስጥር የሚያስረዳ ምሳሌ ከኦሪትም እንጥቀስ። እግዚአብሔር በአዳም ላይ እንቅልፍን ጣለበት። በዚህ ሰዓት አዳም በመንቃትና በመተኛት መካከል ነበር። በዚህ እንቅልፍ ላይ ሳለ ከጎኑ ሔዋንን ፈጠረ። ሔዋን ማለት የሕያዋን ሁሉ እናት ማለት ነው። ጌታችንም በዕለተ ዓርብ በመስቀል ላይ በሥጋ ሞቶ በመለኮቱ ግን ሕያው ሆኖ እያለ ጎኑን ሲወጋ ከጎኑ የፈሰሰው ደምና ውሃ የሕያዋን ሁሉ እናት የሆነች ጥምቀት ተገኝታለች። ጌታችን ከእንቅልፍ እንደሚነቃ ተነሳ የሚለውም ኃይለ ቃል በሥጋው ከሞተ በኋላ በስልጣኑ አፈፍ ብሎ እንደተነሳ በምሳሌ የሚያስረዳ ነው። ሌላው በቅዱስ ዳዊት ቃል ትንቢት የሚገኘው ሐሳብ ትንሣኤ የወይን ስካር እንደመተው ተመስሏል። ስለዚህ ሁለተኛው ሞትን እንደ ስካር የመመሰሉ ቁም ነገር ነው። በእርግጥ ስካር ለጌታችን የሚነገር ነገር አይደለም። ስካርን ቅዱስ ዮሐንስ አፈወርቅ የፈቃድ እብደት ብሎ ይጠራዋል። ስካር ታላቁን ጻድቅ ኖህን እንኳን ያዋረደ ነው። ይህ ጻድቅ ሰው ያለ ልማዱ ጥቂት ወይን ቢጠጣ ከአናቱ ላይ ወጥቶ ራሱን አስጣለው፣ እርቃኑንም ሆነ። ለደፋር ልጁ ለካም መሳቂያና መሳለቂያም ሆነ። ይሁንና ታማኝ ልጆቹ ሴምና ያፌት የአባታችንን እርቃን አናይም ብለው ሸፈኑት። ዘፍጥረት 9 ቁጥር 21። ታዲያ እንዲህ እርቃንን የሚያስጥለው ስካር እንዴት ለእግዚአብሔር ይነገራል? የወይን ስካር እንደተወው ማለትስ ምን ማለት ነው? በእርግጥም በጌታችን ሕይወት ስካር ታይቷል። ነገር ግን ስካሩ በመጠጥ ሳይሆን በሰው ልጆች ፍቅር ነው። ኖህ ሰክሮ እርቃኑን እንደሆነ ጌታችን በሰው ልጆች ፍቅር ሰክሮ እርቃኑን ተሰቅሏል። በኖህ ላይ ልጁ ካም እንዳፌዘበት አይሁድ በጌታችን ላይ ዘብተውበታል። ሴምና ያፌት የአባታችንን እርቃን አናይም ብለው ዓይናቸውን ጨፍነው የኋሊት እየሄዱ በነጠላ እንደሸፈኑት ጌታችን እርቃኑን በተሰቀለበት ዕለት ፀሐይ የጨለመችው፣ ጨረቃ ደም የመሰለችው፣ ከዋክብትም የረገፉት ብርሃን ያለበሳቸውን እርቃኑን ሆኖ እንዳያዩ እንዲል ጠላቶቹንም በኋላቸው ገደለ፣ የዘላለም ሐሳር ሰጣቸው። ጌታችን ጠላቶቹን በኋላቸው መታ ሲባል ከኋላው በተተከለ በመስቀሉ ጠላቶቹ የሆኑት አጋንንትን ድል መንሳቱን የሚያስረዳ ነው። ስለ ዲያብሎስ ሲናገርም መጽሐፍ እንዲህ ይላል፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ቆላስያስ 2:14። ለዘላለምም ለሰራዊት አጋንንት በመስቀል መሰቃየትን መስቀሉን ሲያዩ መደንገጥና መሳቀቅን ሰጥቷቸዋል። ይህንን ያደረገ ልዑለ ባሕርይ እግዚአብሔር ስሙ ይክበር ይመስገን። መልካም ትንሣኤ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ ማኅተሙን የፈታ የትንሣኤው ጌታ። ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ ማኅተሙን የፈታ የትንሣኤው ጌታ።
በእርሱ ድል መንሳት ተዋጠና ሰንሰለቴን ቀንበሬን ተካው በበገና። ሞት ሆይ መውጊያ የታል እያልን ምንዘምረው፣ መስቀልህ ጦር ስምህ ጋሻችን ሆኖልን ነው ዳነን የምንለው። ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ተሻግረኸናል ስላሻገርከን ለዘላለም፣ በመቃብር ሞት ይዝዘን ከቶ አልቻለም። ኃይለኛውን በኃይል አስረኸው ላይፈታ፣ ዘመርንልህ አሸናፊ ነህ የኛ ጌታ፣ ከፍ በል በእልልታ። ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሞቶ ማዳን ለማን ተችሏል ካንተ በቀር? ጌትነት ስራ ይኖራል ሲመሰክር። ወዳጄ ሆይ ውበት ውብ ነው የሚያበራ፣ ተጨነቀ ተንቀጠቀጠ ጠላት ፈራ፣ እጾብ ያንተ ስራ። ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። መስክሩለት የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ አንዳች ሆናለች በሌሊቱ፣ በዝማሬ ተንቀጠቀጠ ወህኒ ቤቱ፣ ከበሮህን ምቱ። ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሄዶ ነገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን